10 አእምሮ ለመቀየር የሚያስችሉ ንግግሮችና መልእክቶች። አንደኛ፣ የምትፈልገውን ነገር እንዴት ማግኘት ትችላለህ? ዛሬ ማግኘት የምትችለውን እና የምትፈልገውን ነገር ሁሉ ለማግኘት የሚያስችልህ አንድ ሚስጥር እነግርሃለሁ። አብዛኛውን በምንፈልገውና በምናደርገው መካከል ያለውን ክፍተት አናውቅም። ነገር ግን እውነተኛ ለውጥ የሚጀምረው ከዚህ ነው። የአንድን ሰው ህልም ወይንም ግብ ምሳሌ ስጥ። እውነታውን ግን ህልሞችን ስራና ቆራጥነት ከሌለው ባዶ ናቸው የሚለውን አጽንዖት ስጥ። ትኩረትህን ወደ ትናንሽ በየቀኑ ወደሚወስደው እርምጃውን አዙር። ሁለተኛ፣ ፍርሃትህን ወደ ጥንካሬ እንዴት ትቀይራለህ? ፍርሃት በልብህ ውስጥ ሲገባ ምን ታደርጋለህ? ምን ትሻላለህ? ፍርሃትህን ወደ ጥንካሬ እንዴት ትቀይራለህ? ፍርሃት በልብህ ውስጥ ሲገባ ምን ታደርጋለህ? ትሸሻለህ ወይንስ ትጋፈጣለህ? እውነተኛ ጥንካሬ ፍርሃት የሌለብህ መሆን አይደለም፣ ነገር ግን ፍርሃትህ እንዳይገዛህ መከላከል ነው። የተለመዱ ፍርሃቶች ለምሳሌ ውድቀት፣ ለሰዎች አለመቀበል። ፍርሃትን ለምን እንደሚያስፈልግ አስረዳ። ለምሳሌ ትልቅ አደጋ እንደጠበቅ ያደርግሃል። ፍርሃትን መቀበል እና መገንዘብ ለምን እንደሚያስፈልግ ግልጽ አድርገህ እወቅ። ፍርሃትን ለመጋፈጥ ተግባራዊ መንገዶች ስጥ። ፍርሃትን እንደ መመሪያ ተጠቀምበት እንጂ እንደ እገዳ አይደለም። ፍርሃትን ወደ ድልድይነት ቀይረው። ሶስተኛ፣ የጊዜን አጠቃቀም ጥበብ። ዛሬ 24 ሰዓት አለህ። ይህን ጊዜ በምን መልኩ ትጠቀማለህ? ጊዜ ገንዘብ ሳይሆን ህይወት ነው። ጊዜህን በከንቱ እንዳታጠፋ የሚያደርጉህ ነገሮች ተናገር። ለምሳሌ ማህበራዊ ሚዲያ፣ ትርጉም የሌላቸው ነገሮች። የጊዜ አጠቃቀምን በተመለከተ ተግባራዊ ምክሮችን ስጥ። ለምሳሌ የጊዜ መርሃ ግብር መዘጋጀት፣ አስፈላጊ የሆኑ ነገሮች መለየት፣ ትኩረትን ገንዘብህን ነው በሚለው ሀሳብ አጽንኦት ስጥ። ዛሬ ያለውን ጊዜህን እንዴት እንደምትጠቀምበት ሀሳብ ስጥ ወይም አስብ። ጊዜህን ባሻህበት ቦታ አውለው። አራተኛ፣ እንዴት ራስህን ትወደዋለህ? ራስን መውደድ ማለት ኩራት ወይንም ራስ ወዳድነት ማለት አይደለም። ራስን መውደድ በራስህ ውስጥ ሰላም መፈለግ ነው። ራስን መውደድ ለምን እንደሚያስፈልግ ተናገር። ሰዎችን ራስን ለመውደድ የሚያደርጋቸው ስህተት ግለጽ። ራስን የመውደድ ተግባራዊ መንገዶች ስጥ። ለምሳሌ ለራስህ መልካም ነገር መናገር፣ የራስን ውድቀት መቀበል። ያለፍክበት መንገድ አንተን አንተን አድርጎሃል። አንተ ራስህን በደንብ ውደድ። ራስህን በደንብ ስትወድ ለሌላኛው ሰው ፍቅር ትሰጣለህ። በህይወትህ ውስጥ ያለውን ትርጉም እንዴት ታገኛለህ? ከህይወትህ ምን ትፈልጋለህ? በህይወትህ ትርጉም ለማግኘት ህይወትህን ሳይሆን ለህይወትህ መኖር አለብህ። የራስህን ትርጉም ለማግኘት አስፈላጊነት አብራራ። ትርጉም በስራ ግንኙነት፣ በፈጠራ ውስጥ እንዴት ሊገኝ እንደሚችል ተናገር። ለሌሎች እንዴት መርዳት እና የሌሎች ህይወት ማበልጸግ እንደሚቻል ተናገር። ከራስህ ውጪ ያለውን ዓለም ስትመለከት የራስን ትርጉም ታገኛለህ። ትርጉም ያለውን ህይወት ለመኖር የሌላውን ጥቅም የምትሰጥበት መንገድ ፈልግ። ስድስተኛ፣ ውድቀትህን ወደ ስኬት እንዴት ትቀይራለህ? ውድቀት ማለት የጉዞ መጨረሻ ማለት አይደለም። ውድቀት ማለት አዲስ መንገድ መጀመሪያ ማለት ነው። ውድቀት እንደ ችግር ሳይሆን እንደ ትምህርት ብትመለከተው። ታዋቂ ሰዎች እንዴት እንደወደቁ እና ስኬታማ እንደሆኑ ተናገር።
ውድቀትን እንዴት መቀበል እንደሚቻል ተናገር። ውድቀት ወደ ተግባር ለመለወጥ የሚረዱ እርምጃዎች ስጥ። ውድቀትን ተቀበለው፣ ተማርበት፣ ከዛም ከበፊት በበለጠ በኃይል ተነሳ። ሰባተኛ፣ ለደስታህ እንዴት ኃላፊነት ትወስዳለህ? ደስታህን በሌሎች ላይ የተመሰረተ ነው ብለህ ታስባለህ? ደስታህን ያንተ ነው፣ በሌላ ሰው ላይ የተመሰረተ አይደለም። ሰዎች ለምን ደስታውን በሌሎች ላይ እንደሚያመካኙ ተናገር። ደስታ እንደ ስሜት ሳይሆን እንደ ልማድ ተመልከተው። ለደስታ እንዴት ኃላፊነት መውሰድ እንደሚቻል ተናገር። አዎንታዊ አስተሳሰብ ለምን እንደሚያስፈልግ ተናገር። ደስታ ፍጠር፣ አትጠብቅ። ስምንተኛ፣ የህይወት ዓላማ እንዴት ታገኛለህ? ለምን እዚህ ነህ? የህይወትህን ትርጉም ለማወቅ ለምን እንደተፈጠርክ እወቅ። ዓላማ የሌለው ህይወት ለምን ባዶ እንደሆነ ተናገር። ዓላማህን ለማግኘት የምታደርጋቸው ጥያቄዎች ተናገር። የአንድ ሰው ህይወት ተጽዕኖ እንዴት ማየት እንደሚቻል ተናገር። እውነተኛው ደስታና ትርጉም ያለውን ህይወት ዓላማህን በመፈለግ ሳይሆን በማግኘት ነው። አትፈልግ፣ ነገር ግን በየዕለቱ ተግባርህን ውስጥ ትርጓሜህን እወቅ። ዘጠነኛ፣ የራስን ዋጋ እንዴት ትገነዘባለህ? በራስህን ዋጋ ታምናለህ? የሰው ልጅ ዋጋውን ከምን እንደሆነ ተመልከት። አለመተማመን ለምን እንደሚያስቸግር ተናገር። የራስን ዋጋ ከገንዘብ፣ ከስኬት እና ከሌሎች ሰዎች አስተያየት በላይ መሆኑ ግለጽ። የራስን ዋጋ እንዴት ማየት እንደምትችል ተናገር። ለራስህ ጥሩ የሆኑ ነገሮች ማድረግ አበረታታ። አስረኛ፣ ህይወትህን እንዴት ትለወጣለህ? ወይም ህይወትን እንዴት ትለውጣለህ? የዛሬ ቀንህ ነገ የሚቀየርበት መንገድ የምትፈልግበት ከሆነ እዚህ ነህ። ህይወትን ለመለወጥ መጀመሪያ የአስተሳሰብን ለውጥ እንደሚያስፈልግ ተናገር። ለውጥ በራስህ እጅ መሆኑ ግለጽ። በየዕለቱ የምታደርጋቸው ነገሮች አስብ። ህይወትን ለመለወጥ የመጀመሪያ እርምጃ ውሰድ። ህይወትን ለመለወጥ ለዛሬው ቀን አንድ ትንሽ ነገር አድርግ። ሰላም። ከተመቻችሁ subscribe በማድረግ ቤተሰብ ይሁኑ።